በጣም አመሰግናለሁ ሻለቃ አበበ ሙላት፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ህዝብ ግንኙነት ክፍል ኃላፊ። እንግዲህ የአገዛዙ መከላከያ ሚኒስቴርና የአማራ ክልል ምስለኔ አስተዳደር በጋራ ከአዲስ አበባ መግለጫ ሰጥተዋል። ስለ መግለጫው መለስበታለሁ። እንደው የሰሞኑ እንቅስቃሴያችሁ ምን እንደሚመስል ባጭሩ መግለጽ ከተቻለ።
አመሰግናለሁ መሳይ። ያው እንግዲህ ሰሞኑን በተለያዩ የሸዋ ጠቅላይ ግዛት ክፍሎች ላይ እንቅስቃሴ እያደረግን ነው። በርካታ ቦታዎችንም ተቆጣጥረን እያስተዳደርን ያለንበት ሁኔታ ነው ያለ። ማህበረሰቡም በእኛ አገዛዝ ስርዓት በጣም ተደስቶ ምስጋና እየቸረ ያለበት ሁኔታ ነው ያለና ይህንን ትግላችሁን ምዕራፉን መቼ ነው የምታጠናቅቁልን? አጠናቃችሁልን ሌላው የተጨቆነው ማህበረሰብ እንደኛ ነፃ የሚወጣበት ቀን ናፍቆናል የሚል መልእክታቸውንም እያስተላለፉ ያለበት ሁኔታ ነው ያለ በየአካባቢ ያለው ማህበረሰብ። አሁን እንግዲህ በተለያዩ ቦታዎች ላይ ስንንቀሳቀስ ከታች ያሉ አባት አርበኞችም ጭምር ለምን ትግሉ ላይ አታሳትፉንም፣ ህዝባዊ እናድርገው እንጂ እኛ ከፊት እንሙት የሚሉ ሮሮዎችም እየቀረቡብን ያለበት ሁኔታ ነው ያለ። ማህበረሰቡ ወይም አባቶቻችን እኛ ከፊት እንግባና እንሙት እንጂ እናንተ ብቻችሁን ለምን ትሞታላችሁ የሚል ክስም አቅርበውብናል አባት አርበኞች አባቶቻችን። ስለዚህ አጠቃላይ እኛ በምናስተዳድራቸው አካባቢዎች ላይ ማህበረሰቡ እንደ አጠቃላይ ትግል በጋራ እንታገል፣ ትግሉ መቼ ነው የሚጠናቀቀው የሚል ሀሳባቸውን እያቀረቡ ያለበት ሁኔታ ነው ያለ።
ሻለቃ አበበ፣ እንደው እናንተ ተቆጣጠርን የምትሏቸው አካባቢዎች እንደው ከዚህ ቀደም ከነበረው ይዛችኋቸው ስታስተዳድሩ ከነበሩት አካባቢዎች አንጻር የእናንተ ይዞታዎች እየሰፉ ነው የመጡት ማለት እንችላለን?
አዎ፣ በደንብ በትክክል። አሁን ያው እንግዲህ የግዛት ማስፋፋት የወረራ ግዛት ማስፋፋቱን እያደረገ ያለበት ሁኔታ ነው ያለ። ነገር ግን አልተሳካለትም። እኛ ቦታዎቻችንን እንደያዝን ነው። እስካሁን የለቀቅነው ቦታ የለም። የምንለቅበትም አንዳችን ምክንያት የለም። እንግዲህ ስርዓቱ የግዛት ማስፋፋት ወረራ ለማካሄድ በስፋት ሰራዊት ይዞ ገብቷል። ነገር ግን እስካሁን የለቀቅነው ቦታ የለም። ይልቁንም ያልነበርንባቸው ቦታዎች ላይ ተደራሽ ለመሆን ከፍተኛ የሆነ ዝግጅት አድርገን በጥሩ ቁመና ላይ እንገኛለን።
ምናልባት አዲስ አበባ ቀረቤታ አንጻር በተለይ በሸዋ የሚንቀሳቀሱ ኃይሎች ለአገዛዙ ትልቅ ስጋት ናቸው። ከኦሮሚያ ክልል ካሉ አካባቢዎች እንደዚሁም ወደ አዲስ አበባ የቀረቡ ቦታዎችን የመቆጣጠር፣ በዛ አካባቢ ያለውን ወታደራዊ እንቅስቃሴ እንደዚሁ በደፈጣ ጥቃት በመፈጸም የምታደርጉት እንቅስቃሴ ሁሉ ለአገዛዙ ስጋት እንደሆነ ነው በግምገማ መድረካቸው ላይ ያነሱት። እንደው ከዚህ አንጻር ምን አይነት እንቅስቃሴዎች አሉ? ምን አይነት ድሎች ተመዝግበዋል? ለአዲስ አበባ እየቀረበ ያለው የእናንተ እንቅስቃሴ አገዛዙን የበለጠ ስጋቱ ስለሚከተው።
በጣም ጥሩ። ያው እንግዲህ ለቤተ መንግስቱ በቅርብ ርቀት ላይ የምንገኘው እኛ ነን። ለዚህም ከዚህ በፊት በነበሩ አውደ ውጊያዎች ላይ በርካታ ልዩ ዘመቻ የሚላቸውን ኮማንዶ ኃይሎችን ሙሉ በሙሉ ተጠቅሟል። ከአየር ኃይል፣ ከባህር ኃይል ልዩ ዘመቻ ኮማንዶ ኃይሉን የተጠቀመው ሸዋ ላይ ነው። ነገር ግን ሙሉ በሙሉ አርግፈን ነው የመለስነው። ያው የቀረውም ቀርቷል፣ የተማረከውም ተማርኳል፣ የተመለሰውም ተመልሷል። እግረኛ ተጠቅሞ አያውቅም። በነገራችን ላይ በርካታ የሸዋ ምድሮች ላይ በልዩ ኮማንዶ ነበረ የተዋጋው። አሁንም እንደዛው ነው። አሁን ደግሞ እግረኛ የመጨመር ሂደት አለ። ምንም አይነት ለውጥ አላመጣም። ለምንድን ነው ይህንን ያደረገው? ቤተ መንግስቱ ቅርብ ከመሆኑ የተነሳ ትልቅ ስጋት አለበት። ቦታዎች ምቹ ናቸው ለእኛ ደፈጣ ጥቃት ለማድረግም መደበኛ ውጊያ ለማድረግም ምቹ የሆኑ ቦታዎች ናቸው። የፈለገ አሰሱንም ገሰሱንም አጠራቅሞ ይዞ ቢመጣ ሙትና ቁስለኛውንና ምርኮውን አስረክቦ ወይም ሙትና ቁስለኛውን ይዞ ከመሄድ በዘለለ አንዳችም ያመጣው ፋይዳ የለም። በእስካሁኑ አውደ ውጊያችን፣ በእስካሁኑ ትግላችን፣ ወደፊትም የትግል ይቀጥላል። ምናልባት እስካሁን በርካታ የደፈጣ ውጊያዎችን አድርገናል። አሁን ግን ወደ መደበኛ መስመራዊ ውጊያ የምንቀይርበትን ዝግጅት አጠናቀን ጨርሰናል። የምንጠብቀው ከጎንደር፣ ከጎጃም፣ ከወሎ ያሉ ወንድሞቻችን እኛ ያው እንግዲህ እልፍኝ አዳራሹን አዘጋጅቶ መጠበቅ ነው። ብቻችንን አዲስ አበባ መግባት አንፈልግም። ሁሉንም ከወሎ፣ ከጎጃም፣ ከጎንደር ያሉ ወንድሞቻችንን ይዘን አብረን በጋራ ነው የምንገባው ብለን ነው እንጂ አዲስ አበባ ለመግባት ምንም የሚያግደን አንዳች ምድራዊ ኃይል የለም። እኛ ሸዋ ላይ ያለው ኃይል ብቻ ይበቃዋል። ለዚህ ስር ለሌለው ስርዓት፣ የተወዛወዘ ስርዓት ነው፣ የተነቃነቀ ስርዓት ነው፣ ስር የለውም እና ለዛ ነው ደፋ ቀና የሚለውና ሸዋ ላይ በርካታ የልዩ ዘመቻ እንዲሁም እግረኛ ኮማንዶ፣ መድፍ፣ ታንክ አሁን አስገብቷል። አንጾኪያ ገምዛ ወረዳ ላይ ጀምሯል። ሰሞኑን ዛሬ አራተኛ ቀኑን አስቆጥሯል። ከሚሴ ላይ መድፍ እና ታንኩን ተክሎ አንጾኪያ ገምዛ ወረዳ ላይ ያለውን ንጹሐን ማህበረሰብ እንግዲህ ሊያስተዳድረው ይሆን፣ ጨርሶ ፈጅቶ ሊጨርሰው ይሆን፣ እንግዲህ ምን እንደሆነ ሊገባን አልቻለም። የአካባቢው ንጹሐን ገበሬዎች፣ ንጹሐን አርሶ አደር ማህበረሰብ ላይ ከፍተኛ የሆነ ወከባና በመድፍ እየደበደበ ያለበት ሁኔታ ነው ያለ። ነገር ግን እስካሁን ድረስ ቦታችንን አልለቀቅንም። ቦታችንን ልንለቅም አንችልም። እንግዲህ በዚህ አይነት ሁኔታ ላይ እያለን ሸዋ ላይ አሁንም በርካታ ኃይል እየጨመረ ነው። ሸዋ ላይ ብቻ አይደለም፣ ሙሉ አማራ ክልል ላይ በርካታ ኃይሎችን እየጨመረ ነው። ነገር ግን ከዚህ በፊት አሰሱንም ገሰሱንም አምጥቶ አማራ ምድር ላይ ያስገባው ኃይል በርካታው ተማርኳል፣ በርካታው ሙት ሆኗል።
በርካታው ቆስሎ እንግዲህ አዲስ አበባ ጦር ኃይሎች ይገኛል ሕክምና፣ የቀረውም በየጤና ጣቢያው ያለበት ሁኔታ ነው ያለ።
ሻለቃ አበበ፣ እንግዲህ አገዛዙ አሁን የመጨረሻ ዙር በሚል መጠነ ሰፊ ጥቃት ከፍቷል። በርካታ ወታደሮችን አስገብተዋል። በአይነቱ በብዛትም በአይነትም በመሳሪያም በብዙ የተደራጀ ነው ያለውን ሰራዊት ነው ከተለያዩ የሀገሪቱ አካባቢዎችን በማንሳት ወደ አማራ ክልል እያስገባ ያለው። የመከላከያ ህዝብ ግንኙነት ኃላፊ ኮሎኔል ጌትነትና የአማራ ክልል ምስለኔ አስተዳደር የኮሚኒኬሽን ቢሮ ኃላፊም እንደዚሁ ከአዲስ አበባ መግለጫ ሲሰጡ በአማራ ክልል ዘመቻ ህግ የማስከበር ዘመቻ ተጀመረ በሚል ነው። እስካሁን ለ15 ወራት ሲካሄድ የነበረው ምን እንደሆነ ለኢትዮጵያ ህዝብ አልነገሩም። ዛሬ ዘመቻ ተጀምሯል ነው ያሉት። ይህንን መግለጫ ሰምታችኋል?
ያው ሙሉ በሙሉ ባይሆንም በጨረፍታ ሰምተነዋል። የእነሱ ዘመቻ ማለቂያ የለውም። በጣም በሚያሳዝን ሁኔታ በዚህ ዓለም ታሪክ ህዝብን ታግሎ ያሸነፈ መንግስት ካለ መጥቶ ሊከራከረኝ ይችላል። በየትኛውም የዓለም ታሪክ ህዝብን ተዋግቶ፣ ህዝብን አዋክቦ፣ ህዝብን በቀነ ቀጠሮ በመድፍ፣ በታንክ፣ በዙ እና በተለያዩ የአየር ላይ እስከ ድሮን ድረስ መሳሪያዎች ደብድቦ ያሸነፈ መንግስት ያሸነፈ ስርዓት የለም። አስተዳድረዋለሁ የሚለውን ህዝብ በዚህ ልክ ሲያዋክብ፣ ሲገድል፣ ሲፈጅ እስካሁኑ አውደ ውጊያችንን እስካሁን በነበረው ሂደት አይተናል። እንግዲህ 2 ዓመት ሙሉ ህግ የማስከበር ዘመቻ አማራ ክልል ላይ እያካሄድኩ ነው በሚል በርካታ ቀነ ቀጠሮዎችን እያደረገ ማህበረሰቡን በምክንያት ሲገድል፣ ሲያፈናቅል፣ በድሮን ሲፈጅ፣ የአንድ ቤተሰብ አባላት ሙሉ በሙሉ ሲጨፈጭፍ፣ ከዛም አልፎ ተርፎ የአንድ አካባቢ ማህበረሰብ ገና ፋኖን ትደግፋላችሁ በሚል ሰበብ ሲያዋክብ ሲገድል መክረሙ ይታወሳል። አሁን ደግሞ በአዲስ አማራ ክልል ላይ ህግ የማስከበር ዘመቻ እያደረኩ ነው የሚል የማህበረሰብ ንቀት የቀልድ ቀልድ ሙሾ ነው። በነገራችን ላይ መሳይ እንደው ልትይዝልኝ የሚገባው ይሄ ስርዓት ስር የሌለው ዛፍ ሆኗል። እንግዲህ ስር የሌለው ዛፍ ሲወድቅ በዙሪያው ያሉ ማናቸውንም ነገሮች ጭፍልቅ ነው የሚያደርገው። ነገር ግን በዙሪያው ያሉ በርካታ ማህበረሰቦች አማራ ናቸው። አማራ ደግሞ መገለጫው ጥንካሬ ነው። ክፉንም ደጉንም መከራውንም ወጀቡንም ቸነፈሩንም የማለፍ ሞራልና የማለፍ ብቃት ያለው መገለጫው ጥንካሬ የሆነ ማህበረሰብ ነው። ይህንን ሊያሸንፈው አይችልም። ስለዚህ ይህ ስርዓት አሁን ከዚህ በፊት የነበሩ የህግ ማስከበር ዘመቻ በሚል ሰበብ በርካታ የአማራ እናቶች ማቅ እንዲለብሱ አድርጓል። አሁን ደግሞ ድጋሚ እነዛ የቀነ ቀጠሮዎች የህግ ማስከበር ቀነ ቀጠሮዎች ሲያልቁበት ጊዜ የመጨረሻ ህግ ማስከበር ዘመቻ አማራ ክልል ላይ እናደርጋለን የሚል የለቅሶ ማላዘን ነው የምለው፣ ለቅሶ ነው እንግዲህ። ስለዚህ ይሄ ስርዓት ሊወድቅ ጫፍ ላይ የደረሰ መሆኑ ትልቅ ማሳያ ነው። ስለዚህ በርካታ ኃይል ወደ አማራ ክልል አስገብቷል። እስካሁን በርካታ ኃይሉን ወደ አማራ ክልል አስገብቶ አስታጥቆናል። ልባችን በሀሴት እንዲሞላ አድርጎታል። ያልታጠቀው ማህበረሰባችን አጠቃላይ ታጥቋል። ለመደበኛና መስመራዊ ውጊያ ራሱን ዝግጁ አድርጎ እየጠበቀ ያለበት ሁኔታ ነው ያለ። አሁን መልኩን ቀይሮ ወደ ማጣት የምንሄድበት ጊዜ ላይ ነው ያለ። እናጠቃለን። አሁን ይግባ ይግባና ይረግረግ፣ ከዛ በኋላ እናጭደዋለን። መመንጠር እንደው እናውቅበታለን። መመንጠሩን አባቶቻችን አስተምረውናል። ከስር ጀምረን እየመነጠር ነው አዲስ አበባ ብቅ እንደምንል ምንም ጥርጥር የለኝም። ለዚህም ወሎ፣ ጎጃም፣ ጎንደር፣ ሸዋ ዝግጅቱን ጨርሷል ማለት እችላለሁ። ሁሉም በዚህ የስነ ልቦና ልዕልና ላይ እንደሚገኝ ማረጋገጥ እወዳለሁ። እንደ አማራ ፋኖ ሸዋ ጠቅላይ ግዛት ይሄንን ነው ማለት የምፈልገው። መሳይ።
ሻለቃ አበበ፣ እንግዲህ በመግለጫው ላይ ምናልባት የኢትዮጵያ ሕዝብም እየታዘበ ይመስለኛል። ምክንያቱም አማራ ክልል የአስቸኳይ ጊዜ አዋጅ ደንግጎ በምክር ቤት፣ በሚኒስትሮች ምክር ቤት ይህን ሁሉ አድርጎ ነው የገባው። ምንም ነገር እንዳልተደረገ ላለፉት 15 ወራት የህግ ማስከበር ዘመቻም ሌላም ስም የሚሰጠው ምንም እንቅስቃሴ እንዳላደረገ ነው ዛሬ በይፋ ጀመርን ያለው። በዚህም የፋኖ ኃይሎችን ሲያጣጥሉ ነበረ። ጽንፈኛው ሲመታ ንጹሐን ተገደሉ፣ ማህበራዊ ሚዲያዎች ይጮሃሉ፣ በዓል እናከብራለን ብለው ከተማ እንገባለን ብለው ይፎክራሉ፣ ግን እኛ ስንመጣ ገጠር ሸሽተው ገብተዋል የሚሉ ነገሮችን ነው ያነሱት። ምናልባት እንደው ምን ማለት ይቻላል? እንዲህ አይነት መግለጫ ነው ለኢትዮጵያ ሕዝብ የቀረበለት። መፍትሄ ሲፈለግ አገዛዙ በአማራ ክልል ያለውን ችግር አጠቃላይ ቀውስ ፖለቲካዊ መፍትሄ እንዲሰጠው ሲጠበቅ አሁንም በኃይል በጉልበት እፈታለሁ የሚል የሰላም ማስከበር ዘመቻ ሌላ ዙር መክፈቱን ያሳወቀው ምን ማለት ይቻላል?
እውነቱን አጠቃላይ የዓለም አቀፍ ማህበረሰብ ጠንቅቆ ያውቀዋል። የኢትዮጵያ ሕዝብ ጠንቅቆ ያውቀዋል። የአማራ ሕዝብ ይህ ሁሉ የመከራ ዶፍ ሲወርድበት የኢትዮጵያ ሕዝብ አጠቃላይ የዚህ ጨፍጫፊ ስርዓት ተባባሪ የሆነ አለ። ነገር ግን ከዚህ ጨፍጫፊ ስርዓት ተቃራኒ ሆኖ ደግሞ የአማራን ህዝብ ሰቆቃ መቆም መቻል አለበት የሚሉ ማህበረሰቦችም ጭምር አሉበት። ስለዚህ እነዚህ ማህበረሰቦች ይበዛሉ። ወደፊት አብረው የኢትዮጵያን መከራ፣ የአማራ ህዝብ መከራ የኔ መከራ ነው ብሎ ትግሉን መቀላቀል ይኖርበታል የሚል ሀሳብ አለኝ። እስካሁንም የተቀላቀሉ አሉ። በአማራ ክልል መጥተው ከተለያዩ የሀገሪቱ ክፍሎች በየቦታው እየታገሉ ያሉ አሉ። ስለዚህ እውነቱን የኢትዮጵያ ህዝብ ያውቀዋል። እውነቱን የአማራ ህዝብ አውቆት ይህንን ስርዓት ለአንድና ለመጨረሻ ጊዜ ማስወገድ አለብኝ ብሎ እየታገለ ነው። ሀብቴ ንብረት ያላለም አዝመራውን ትቶ ቤተሰቡን ትቶ ጫካ ገብቶ እየተሳደደ እየታገለ ያለበት፣ እያሳደደ እየታገለ ያለበት ሁኔታ ነው ያለ። ይሄንን ቅዱስ የሆነ ትግል ማንኛውም ማህበረሰብ መጥቶ መቀላቀል መታገል መቻል አለበት። ይሄ ስርዓት እንደው ቅርስ የማውደም ሀብት ንብረት የማውደም ምንም ችግር የለበትም። ይሄ ስርዓት መገለጫው ሀብት ንብረቱ ማውደም፣ ንጹሐኖችን የማሳደድ የመግደል፣ የሃይማኖት ተቋማትን ጭምር የማውደም ስራ ተያይዞት ሰነባብቷል። አሁንም የቀሩ የሃይማኖት ተቋማትን የቀሩ ንጹሐን አርሶ አደር ማህበረሰቦችን ለማውደም ታሳቢ የተደረገ ወይም ለማውደም የታለመ አካሄድ ነው እየሄደ ያለ። ይሄም አይሳካለትም። እስካሁንም ከላይ በእግዚአብሔር ከታች በክንዳችን ኃይል እየታገልን እንገኛለን። እስከ መጨረሻው አታችን ድረስ እንታገለዋለን። ምናልባት አሁን የመጨረሻ ዘመቻ ያለበት ትልቁ ምክንያቱ ሊወድቅ ጫፍ ላይ ስለደረሰ አማራ ክልል ላይ መጥቶ ጠቅላላ አሰሱንም ገሰሱንም እኛ ላይ ጭኖ አወዳደቁን ሊያሳምር ይሆናል። አማራ ክልል የዚህ ስርዓት መውደቂያ እንጂ መቼም ቢሆን የዚህ ስርዓት አንገት ቀና ማድረጊያ እንደማትሆን ላረጋግጥልህ እወዳለሁ። መሳይ።
እንደው ሻለቃ አበበ በመጨረሻ መልእክት አላችሁ? እንግዲህ 2017 ገብቶ የተለያዩ ተስፋዎችን ሰዎች እንደሰነቁን ያሉት ምናልባት አሁን አጠቃላይ ንቅናቄም እየተጠራ ነው። በሌሎች የፋኖ አደረጃጀቶችም እንደዚሁ ጥሪ ተደርጓል። እንደው ምን ማለት ይቻላል? አዲስ ዙር ጥቃት ለከፈተው ለአገዛዙ ህዝቡ ተባብሮ ይህንን ስርዓትና ይህንን የምጥ ጊዜ ለማለፍ ምን መደረግ አለበት? ከህዝቡስ ምን ትጠብቃላችሁ? ምንስ መልእክት ታስተላልፋላችሁ? እንግዲህ እየታሰረ ነው ህዝቡ፣ እየታፈሰ ነው። በአንዳንድ አካባቢዎችም ትጥቁን እያስፈቱት ነው። እንደው ምን መልእክት አላችሁ?
እንግዲህ አጠቃላይ የአማራ ህዝብ አሁን የህልውና ትግል ላይ ይገኛል። የቀረው ማህበረሰብ ይህንን የህልውና ትግል በጋራ እስካላጠናቀቅነው ድረስ የአማራ ህዝብ መከራ አጠቃላይ በዚህ ስርዓት ወከባ ልንጠፋ ጫፍ ላይ የደረስንበት ሁኔታ ስለሆነ ያለው በታሪክ ይህንን ትግል በአጭር ጊዜ ማጠናቀቅ ስላለብን አጠቃላይ የአማራ ህዝብ የዚህ ትግል ባለቤት የዚህ ትግል ታጋይ ነውና ትግሉን በአጭር ጊዜ ለማጠናቀቅ ሁሉም በነቂስ ወጥቶ የገባውን ጅሪ የገባውን ውሪ በቆንጨራም በጎራዴም ባለው መሳሪያ እየማረከ እየታጠቀ ይህንን ስርዓት ለአንዴና ለመጨረሻ ጊዜ ከአማራ ክልል ማስወጣት ብቻ ሳይሆን ካለበት ወንበር ላይ መናድ እንዳለብን፣ ካለበት ወንበር ላይ ነቅለን መጣል እንዳለብን በዚሁ መልእክቴን ማስተላለፍ ፈልጋለሁ እና ሁሉም ማህበረሰብ የዚህ ይህንን ውጊያ በአጭር ጊዜ የምናጠናቅቅበትን ስነ ልቦና ሰንቆ ነው ያለ። በዚህ የስነ ልቦና ልዕልናው መቀጠል መቻል አለበት የሚል መልእክት ማስተላለፍ ነው የምፈልገው እና አጠቃላይ የገባውን የዚህ ስርዓት አገልጋይ የዚህ ስርዓት ወንበር አስጠባቂ በያለበት በየጢሻው እየማረከ እየታጠቀ ትግሉን በአጭር ጊዜ ማጠናቀቅ አለብን የሚል መልእክት ነው ማስተላለፍ የምፈልገው።
በጣም አመሰግናለሁ ሻለቃ አበበ ሙላት፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ።
በጣም ነው የማመሰግነው መሳይ።